እንደምን አመሻችሁ። አዋሽ አመሻሽ የመረጃ ሰዓታችን ነው። በአዋሽ አመሻሽ የመረጃ ሰዓታችን ከአገር ውስጥና ከውጭ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። እናንተም በያላችሁበት ሆናችሁ ልባችሁን ከጆሮአችሁ ጋር ሰጥታችሁ እንድትከታተሉን እንጋብዛለን። አብርሃም ቴክኒኩን ይቆጣጠረዋል። ዜናዎቹን የማሰማችሁ እስክንድር ላቀው ነኝ። አብራችሁን አምሹ። ማንኛውም መመሪያን የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚያደርሰው አደጋ ኃላፊነት ይወስዳል ሲል የወቅታዊ ሁኔታ መረጃ ማጣሪያ ገለጸ። ማንኛውም የተቀመጠው መመሪያ የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚያደርሰው አደጋ ኃላፊነት እንደሚወስድ የወቅታዊ ሁኔታ መረጃ ማጣሪያ አስጠንቅቋል። የወቅታዊ ሁኔታ መረጃ ማጣሪያ በማኅበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ ቀደም ሲል ሰኔ 23 ቀን 2013 ዓ.ም የአየር በረራ መረጃ ማሳወቂያ መተላለፉን አስታውሷል። በተላለፈው መመሪያ መሠረትም ማንኛውም የአውሮፕላን አብራሪም ሆነ ኦፕሬተር የተቀመጠለትን መመሪያ ከጣሰ ለሚደርሰው አደጋ ኃላፊነት የሚወስድ ይሆናል ብለዋል። ወደ አዲስ አበባ የሚደረጉ በረራዎች በተፈጠረው መጥፎ የአየር ጠባይ ምክንያት አቅራቢያ በሚገኘው አውሮፕላን ማረፊያዎች እንዲያርፉ እየተደረገ ነው። በቦሌ ዓለም አቀፍ አውሮፕላን ማረፊያ አካባቢ በተፈጠረው መጥፎ የአየር ጸባይ ምክንያት ወደ አዲስ አበባ የሚደረጉ በረራዎች አቅራቢያ በሚገኙ የአውሮፕላን ማረፊያዎች እንዲያርፉ እየተደረገ መሆኑን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ጉዳዩን አስመልክቶ በማኅበራዊ ትስስር ገጹ ላይ ባሰፈረው መልእክት በተፈጠረው መጥፎ አየር ጸባይ ምክንያት ወደ አዲስ አበባ የሚደረጉ በረራዎች አቅራቢያ በሚገኙ የአውሮፕላን ማረፊያዎች እንዲያርፉ እየተደረገ ነው። የተፈጠረው የአየር ጸባይ ችግር ሲስተካከል ለደንበኞች እንደሚያሳውቅም ነው አየር መንገዱ የገለጸው። ከአየር መንገዱ አቅም በላይ ለተፈጠረው ችግር ደንበኞቹንም ይቅርታ ጠይቋል። የአዲስ አበባ ከተማ ወጣቶች እንደ ሌሎች የአገሪቱ ወጣቶች የመከላከያ ሰራዊትን እንዲቀላቀሉ ለቀረበው ጥሪ አፋጣኝ ምላሽ እንዲሰጡ ምክትል ከንቲባ አዳነች አቤቤ ጥሪ አቅርበዋል። ምክትል ከንቲባዋ በማኅበራዊ ትስስር ገጻቸው ባስተላለፉት መልእክት ውድ የኢትዮጵያ መዲና የአዲስ አበባ ወጣቶች፣ እስካሁን ጀግናውን የመከላከያ ሰራዊታችንን ለመቀላቀል የተመዘገባችሁና ገና ያልተመዘገባችሁ ፍጠኑ፣ ከወንድሞቻችሁና ከእህቶቻችሁ ጋር ተሰለፉ ሲሉ ጠይቀዋል። የአባቶቻችንን የአገር ፍቅር፣ የጀግንነትና የአይበገሬነት ወኔ ዳግም በዚህ ትውልድ ይደምቃል ሲሉም አክለዋል። የልደታ ክፍለ ከተማ ባለፉት 15 ቀናት ለመከላከያ ሰራዊት 12.5 ሚሊዮን ብር በላይ ድጋፍ አድርጓል። በከተማ አስተዳደሩ ለሀገር መከላከያ ሰራዊት ለሁለተኛ ዙር እየተሰባሰበ ባለው ድጋፍ የልደታ ክፍለ ከተማ አስተዳደር በአይነትና በገንዘብ ያሰባሰበውን ሁለተኛውን የመጀመሪያ ዙር ድጋፍ አስረክበዋል። የክፍለ ከተማውና የወረዳው አጠቃላይ አመራር መዋጮ በማድረግ በተሳተፈበት የድጋፍ ማሰባሰብ ሂደት አስተዳደሩ ዛሬ 200 የሚጠጉ በጎችን ጨምሮ ሌሎች ለምግብነት የሚውሉ ግምታቸው ከ2.5 ሚሊዮን ብር በላይ የሚገመቱ ግብዓቶችን አስረክበዋል። የክፍለ ከተማ ነዋሪዎች፣ ባለሀብቶች፣ አመራሮች ካላቸው ላይ ቀንሰው በራስ ተነሳሽነት ለመከላከያ ሰራዊት ድጋፍ እያደረጉ መሆኑን የልደታ ክፍለ ከተማ ዋና ሥራ አስፈጻሚ ወይዘሮ ሽታዬ መሐመድ ተናግረዋል። ዋና ሥራ አስፈጻሚዋ ድጋፉን ላሰባሰቡና ድጋፍ ላደረጉ አካላት ምስጋና ማቅረባቸውን ከልደታ ክፍለ ከተማ የኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። የክፍለ ከተማው ነዋሪ መከላከያ ሰራዊትን በማንኛውም መንገድ ለመደገፍ ያለው ተነሳሽነት የሚበረታታ መሆኑን ጠቅሰው ሁሉም የህብረተሰብ ክፍል በተለመደው መልኩ ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል። አስተዳደሩ ለአገር መከላከያ ሰራዊት ድጋፍ የሚሆን በገንዘብና በአይነት ከ50 ሚሊዮን ብር በላይ ለማሰባሰብ አቅዶ እየሰራ ሲሆን ባለፉት 15 ቀናት ብቻ ከ2.5 ሚሊዮን ብር በላይ የሚገመት የምግብ ቁሳቁስና 10 ሚሊዮን ብር በጥሬ ገንዘብ አስረክበዋል። በጋምቤላ ክልል የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ በየደረጃው የሚገኙ አመራሮች በቁርጠኝነት እንዲሰሩ ተጠየቀ። የጋምቤላ ክልል ምክር ቤት አምስተኛ የምርጫ ዘመን ስድስተኛ የሥራ ዘመን 12ኛ መደበኛ ጉባኤ ዛሬ ማካሄድ ጀምሯል። ምክር ቤቱ ዋና አፈ ጉባኤ አቶ ዱልናንጋል እንዳሉት በክልሉ ያለውን ሰላም ይበልጥ በማጠናከር የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ በየደረጃው የሚገኙ አመራሮች በቁርጠኝነት ሊሰሩ ይገባል።
ኢትዮጵያውያን በአንድነት በመቆም የተከፈተብንን ሀገር የማተራመስ ሴራ በመመከት የሕግ ማስከበር ሥራን አጠናክሮ ማስቀጠል ከሁሉም እንደሚጠበቅ አመልክተዋል። ጉባኤው ለ3 ቀናት በሚኖረው ቆይታ ያለፈውን በጀት ዓመት የክልሉን የልማትና የመልካም አስተዳደር፣ የጠቅላይ ፍርድ ቤትና የዋና ኦዲተር መስሪያ ቤቶች የዕቅድ ክንውን ሪፖርት አዳምጦ የሚያጸድቅ ሲሆን፣ በተጨማሪም በ2014 በጀት ዓመት የክልሉ የልማትና መልካም አስተዳደር ዕቅድና የ2014 በጀት ዓመት የክልሉ ረቂቅ በጀትን መርምሮ ከማጽደቅ በተጨማሪ የተለያዩ አዋጆችና አጀንዳዎች ላይ ተወያይቶ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ውድ አድማጮቻችን፣ በዝርዝር ወደምናየው ጉዳይ ስናልፍ ኢትዮጵያ ያካሄደችው የሁለተኛው ዙር የተናጠል ሙሌት እንዳሳዘነው የአውሮፓ ሕብረት ተናገረ ሲሉ ግብጾች ገልጸዋል። ያለው አዛናው ዝርዝር አለው።
ኢትዮጵያ ሁለተኛውን ዙር የታላቁ ህዳሴ ግድብ ሙሌት ከግብፅና ከሱዳን ጋር ሳትነጋገር በግሏ ማከናወኗ እንዳሳዘነው የአውሮፓ ህብረት ገለጠ የሚሉት ግብፃውያን አሁንም ልዩ ልዩ አይነት ክሶቻቸውን ማክተልተላቸውን ቀጥለዋል። የሁለተኛውን ዙር የታላቁ ህዳሴ ግድብ ሙሌት ተከትሎ የታችኛው የአባይ ተፋሰስ ሀገራት ዝምታና ሌሎች አይነት አካሄዶችን ይከተላሉ ተብሎ ቢጠበቅም አሁንም ግን በቀደመ መንገዳቸው እንደቀጠሉ ይገኛል። የአውሮፓ ህብረት ኢትዮጵያ ውስጥ ያለው የጸጥታ ሁኔታ እንዳሳሰበው በእርግጥ መግለጹን አልቦዘነም። ነገር ግን በህዳሴው ግድብ ዙሪያ የተለየ አቋም ኖሮት አያውቅም። እንዳውም የልማት ፕሮጀክት መሆኑን ይቀበላል እንጂ። ግብፅና ሱዳን ግን በጸጥታ ጉዳይ የተሰጡ አስተያየቶችን ለህዳሴው ግድብ መዋል ጀምረዋል። ግብፅና ሱዳን በግድቡ ዙሪያ ያላቸው አቋም ሁሌም የተንሸዋረረና የተሳሳተ መሆኑ ቢታወቅም አንዳንድ ዓለም አቀፍ ሀገራት ደግሞ ሲሰሟቸው ይስተዋላል። የአውሮፓ ህብረት ደግሞ ሰሞነኛው ነጠላ ዜማቸው ሆኗል። የአውሮፓ ህብረት ኢትዮጵያ ላይ ትችቶችን አወረደ እያሉ ይናገራሉ። ነገር ግን የአውሮፓ ህብረት ማዕቀቦችን እንዲጥልና ኢትዮጵያ ላይ የተለየ ጫና እንዲያደርግ የሚወተውቱትና የሚለምኑት ደግሞ ራሳቸው ግብፃውያን ናቸው። አንዳንዴ ሱዳኖችም በዛ መስመር ሲጓዙ ማየቱ የተለመደ ነው። ግብፅና ሱዳን ባደረጉት ዘርፈ ብዙ ጥረት ወደ ጸጥታው ምክር ቤት የወሰዱት ጉዳይ አዎንታዊ ምላሽ ሳያስገኝላቸው መቅረቱን ተከትሎ አሁንም የሚከተሏቸው ቴክኒኮች ተቀይረዋል እንጂ ደብዝዘዋል ማለት አይቻልም። የጸጥታው ምክር ቤት የህዳሴውን ግድብ ዙሪያ በአፍሪካ መፍታት ያስፈልጋል ብሎ ቢመልሰውም የግብፁ የውጭ ጉዳይ ሚኒስተር ሳሚ ሽኩሬን ወደ አውሮፓ ሲያመሩ የሱዳኗ የውጭ ጉዳይ ሚኒስተር ወደ ሩሲያ ማምራታቸው የሚታወስ ነው። ያንን ተከትሎም የአውሮፓ ህብረት በኢትዮጵያ አዝኗል የሚለው ሰሞነኛ ወሬያቸው በስፋት እየተናፈሰ ይገኛል። የተናጠል እርምጃዎች የሚቀጥሉ ከሆነም ልዩነቶች በሰላም እንደማይፈቱ ድርጅቱ ያምናል ሲሉም ግብፃውያን እየተናገሩ ይገኛል። ሲቀጥሉም ህብረቱ ግልጽ የሆነ ድርድር ይፈልጋል ብለዋል። የአውሮፓ ህብረት ያልተናገረውን ጭምር ሁሉ እያሳሳቱ ማቅረባቸው የተለመደና ለጋዜጣዎቻቸውና ለአፎቻቸው እንኳን ክብር የሌላቸው ቢሆንም ኢትዮጵያም ግን በዝምታ መመልከት ያለባት ጉዳይ አይሆንም። አሁን ባለው ሁኔታ የታላቁ የህዳሴ ግድብ ላይ ምንም ማድረግ ባይችሉም እንኳን ሌላ አይነት መንገዶችን መከተላቸውን ቀጥለዋል። ኢትዮጵያ በሰላም እንዳትኖር ግብጽ ከጥንት ጀምሮ ስትሰራ የቆየች መሆኑ የሚታወቅ ሆኖ ሳለ ሀገራት ደግሞ ያንን መስማታቸው በእርግጥ አሳዛኝ ሆኗል። ግብጽና ሱዳን ስለ ኢትዮጵያ የተሳሳቱ መረጃዎችን ማድረስ መርሃቸው፣ ግባቸው ደግሞ ኢትዮጵያን ማደናገር እንደሆነ ይታወቃል። በዓለም አቀፍ ደረጃም የኢትዮጵያን ምስል ማጠልሸታቸው ሌላው ግብ ሆኗል። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪን የአውሮፓ ህብረትን ሲያወጉ ከራርመው አሁን አዲስ የነዙት ወሬ ደግሞ ሌላ አይነት ጫና ኢትዮጵያ ላይ እንዳይፈጥር ጥንቃቄ ማድረግ ያስፈልጋል። ምክንያቱም ኢትዮጵያ ግድቡን ብትገነባ እንኳን በሰላም አጣጥማ አትጠጣውም ማለታቸው የሚዘነጋ አይደለም። ኢትዮጵያን ስለማጨናነቅ፣ ምስሏን ስለማጠልሸት አሁንም አንተኛም አይነት አስተያየትም ጋዜጦቻቸው እየሰጡ ይገኛል። ከስር ከስር ከኢትዮጵያ ምን ይጠበቃል የሚለው ደግሞ ትልቅ የቤት ስራ ይሆናል። አዋሽ ሬዲዮ በሚያደርጋቸው የአረቡ መገናኛ ብዙሃን ዳሰሳ አሁንም ሚዛናዊ ያልሆኑ አስተያየቶች እየተሰጡ ይገኛል። ነቀፋና ጥላቻዎች የመኖራቸውን ያህል ግን ሚዛናዊ አስተያየቶችም አልታጡም። በተለይ ከወደ ሱዳን በኩል የሚሰጡ አስተያየቶች አንዳንዶቹ በጎ ሊባሉ የሚችሉ ናቸው። ከሰሞኑ የሱዳን ጋዜጣ የሆነው አብታሃሪር ከግድቡ መጠቀም እንጂ ግጭቶችን መፍጠር አያስፈልግም ብለዋል። ግብጽ ድርሻ ይነሳል ብላ ተቃውሞ ስታስነሳ ሱዳን ምን ነክቷት ነው ያንን የምትከተለው የሚል ትልቅ ጥያቄም ያነሳል። ግብጽ ከዚህ ቀደም ውሃውን ጠቅልላ ስትጠቀም መቆየቷና አሁን ሌሎች ሀገራት ሲጠቀሙ ቢከፋት እንኳን ሱዳን ግን ከታላቁ የኢትዮጵያ ህዳሴ ግድብ ትጠቀማለች እንጂ አትጎዳም። ይህንን ልብ ብሎ ማየት ያስፈልጋል ብሏል። ግብጽ ብታኮርፍ እንኳን ሱዳን ግን ፈገግ ማለት አለባት። አጠቃላይ የጋዜጣው መልእክት ሆኗል። ነገሮችን ከፖለቲካ አንጻር ብቻ ማየቱ፣ የሱዳን የውሃ ባለሙያዎች ከመገናኛ ብዙሃን እንዲገፉ መደረጉ ደግሞ የግብጽ ሴራ እንጂ የሱዳን አቋም አይደለም ሲል ያትታል ጋዜጣው። ምሁራን ባልተናገሩበትና ፖለቲከኞች ሴራ በጎነጎኑበት ሁኔታ ኢትዮጵያ ላይ ጫና ማሳደሩ ዞሮ ዞሮ ለሱዳን ጠንቅ መሆኑ አይቀርም ሲልም ለሀገሩ ማስጠንቀቂያ ይሰጣል። ባለሙያዎች የሌሉበት ድርድር ነገሮችን ማበላሸቱ መብቃት እንዳለበትም ምክረ ሀሳብ ያስቀምጣል። በተለይ ደግሞ ምሁራን መሳተፍ ሲገባቸው ፖለቲከኞች እየተሳተፉ ለሀገርም ለጎረቤትም የማይጠቅም ስራ መስራታቸው ለሱዳን እንጂ ለኢትዮጵያ ጉዳት አያስከትልም ሲልም ያትታል። የእኛ አቋም ግን ማንም ሳይጎዳ ሁሉም እንዲጠቀም መሆኑ መታወቅ አለበት። የውሃ ክፍፍሎች ብቻ ሳይሆንም አፍሪካዊ የፖለቲካ ችግሮች በአፍሪካ ህብረት መፈታት አለበት የሚለው የኢትዮጵያ አቋም ደግሞ ሰፊ ተቀባይነት እያገኘ መምጣቱ የሚታወቅ ነው። ኢትዮጵያውያን የሁለተኛውን ዙር የውሃ ሙሌት ማከናወናችን ተከትሎ ብዙ መኩራራት ያለብን እንዳልሆነ የሚያመላክተው ሌላው ጉዳይ ግን በኢትዮ ሱዳን በኩል ያለው የድንበር ግጭት ነው። እሱም በስፋት ሊጠቀሙበት እንዳሰቡ መረጃዎች እያሳዩ ይገኛል። የኢትዮጵያ መንግስት ልብ ማለትና መጠንቀቅ የሚገባው ነገር ከውሃው ሙሌት ብቻ ሳይሆን ከደንበሮች ጋር ተያይዞ ግብጽና ሱዳን አሁንም ሴራዎችን እየጎነጎኑና አዳዲስ መልኮችን እየቀየሩ ግጭቶች ሊያስነሱ እየጣሩ መሆኑን መገንዘብ ያስፈልጋል። በኢትዮጵያ በኩል ያለው ንቃት አሁን ከግድቡ በላይ በደንበሮች ጉዳይ መሆን እንዳለበት የአዋሽ ራዲዮ ዳሰሳ ያምናል።
ውድ አድማጮቻችን፣ መረጃዎቻችን እንደቀጠሉ ናቸው። በኦሮሚያ ክልል በ2013 በጀት ዓመት የሕዝብን ፍላጎት ያማከለ ሁሉን አቀፍ የፖለቲካና የልማት ስኬት መመዝገቡን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ አስታወቁ። የኦሮሚያ ክልል በ2013 በጀት ዓመት የሥራ አፈጻጸምና የተያዘው በጀት ዓመት መነሻ ዕቅድ በአዳማ ገልማ አባገዳ መገምገም ጀምሯል። በተለይ በግብርናው ዘርፍ በቡና፣ በአቮካዶ፣ በሰብልና በመስኖ የስንዴ ልማት ውጤታማ ስኬት መመዝገቡን ነው አቶ ሽመልስ አብዲሳ የጠቀሱት። እየተከናወነ ባለው በ2013-14 ምርት ዘመን የመኸር ግብርና ሥራ አንድም መሬት ጦም እንዳያድር ታሳቢ ተደርጎ ሊከናወን እንደሚገባ አስገንዝበዋል። በተመሳሳይ የክልሉ ሕዝብ አሸባሪውን ህወሓትን ጨምሮ የውስጥና የውጭ ጠላትን በምርጫው በመቅጣት ለህዳሴው ግድብ ድጋፍ በማድረግና በህልውና ዘመቻ እያደረገ ባለው ተሳትፎ አመርቂ ስኬት መገኘቱንም ጠቅሰዋል። በዘንድሮ ሦስተኛው ዙር ሀገራዊ አረንጓዴ አሻራ መርሃ ግብር በኦሮሚያ ክልል በአንድ ጀንበር 300 ሚሊዮን በላይ ችግኝ በመትከል አዲስ ስኬት መመዝገቡን ርዕሰ መስተዳድሩ ጠቅሰው የችግኝ ተከላ ተጠናክሮ መቀጠሉን አስታውቀዋል። የብልጽግና ፓርቲ ጽሕፈት ቤት የኦሮሚያ ቅርንጫፍ ኃላፊ አቶ ፍቃዱ ተሰማ በበኩላቸው የክልሉ ሕዝብ በስድስተኛው ሀገራዊ ምርጫ ያሳየው ንቁ ተሳትፎ የሀገር ቀጣይነትና ሉዓላዊነትን ያረጋገጠ መሆኑን ተናግረዋል። በምርጫው የተመዘገበው ስኬት ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት በስኬት በማጠናቀቅ ድርብ ድል አስመዝግበናል ብለዋል። በግምገማ መድረኩ በ2013 በጀት ዓመት የተመዘገቡ ስኬቶችን አጠናክሮ ለማስቀጠልና የታዩ ክፍተቶችን በመለየት በ2014 በጀት ዓመት የጋራ አቅጣጫ እንደሚቀመጥ መመላከቱን ኢዜአ ዘግቧል። ሴቶች በፓርላማ ያላቸው መቀመጫ 50% እስከሚደርስ ጠንክረን እንሰራለን ሲሉ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ገለጹ። ወይዘሮ ሽታዬ በአርባ ምንጭ ከተማ የፓርላማ ተመራጭ ሴት ኮከስ አባላት ባዘጋጁት የሽኝት መርሃ ግብር ላይ ባደረጉት ንግግር ኮከሱ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ ከፍተኛ ጥረት ማድረጉ እንደተጠበቀ ሆኖ አደረጃጀቱ ለሀገር እድገትና ልማት ጠቃሚ በመሆኑ ቀጣዩ የፓርላማ የበለጠ አጠናክሮ ሊያስቀጥለው እንደሚገባ ጠቁመዋል። በውይይቱ ላይ ምክትል አፈ ጉባኤ የተከበሩ ወይዘሮ ሽታዬ ምናለን ጨምሮ የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ፣ የመንግሥት ረዳት ተጠሪ ሚኒስትር ዴታዎችና የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ተገኝተዋል። የኮከሱ ሰብሳቢ ወይዘሮ አበባዬ ገዛኸኝ መድረኩ የተሳካ እንዲሆን የተለያየ አስተዋጽኦ ላበረከቱ አካላት ምስጋናቸውን በማቅረብ ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል።
ኢትዮጵያ እያከናወነች ባለችው የዲጂታል ምጣኔ ሀብት ግንባታ ላይ የሳይበር ጥቃት እንዳይደርስ የ24 ሰዓት ጥበቃ እያደረገ መሆኑን የኢንፎርሜሽንና መረብ ደህንነት ኤጀንሲ አስታወቀ። ኢትዮጵያ የኢኮኖሚ እድገቷን በቴክኖሎጂ ለመደገፍ ዲጂታል ኢትዮጵያ 2025 ስትራቴጂ ቀርጻ ተግባራዊ እያደረገች ትገኛለች። በዚህም የገንዘብ ክፍያ፣ መረጃ ልውውጥ፣ ሌሎች ተያያዥ ተግባራት በቴክኖሎጂ በመታገዝ እየተከናወኑ ሲሆኑ የኢንፎርሜሽን መረብ ደህንነት ኤጀንሲ በዲጂታል አሰራሮች ላይ የሳይበር ጥቃት እንዳይደርስ ጥብቅ ክትትልና ጥበቃ እያደረገ መሆኑን ገልጸዋል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው ለኢዜአ እንዳሉት የዲጂታል ምጣኔ ሀብት ግንባታ በዋናነት ከመረጃና የመረጃ መሠረተ ልማት ጋር የሚያያዝ በመሆኑ ለሳይበር ጥቃት ተጋላጭነቱ ሰፊ ነው። ኤጀንሲው ይህንን ታሳቢ በማድረግ የሀገር አቀፍ ሳይበር ደህንነት አስተዳደር ፖሊሲና ስትራቴጂ ቀርጾ ተግባራዊ እያደረገ መሆኑን ተናግረዋል። እንደ ዋና ዳይሬክተሩ ገለጻ የሳይበር ደህንነት አሰራሮች ውጤታማ የሚሆኑት በዘርፉ በሰለጠነ የሰው ኃይልና በዘመናዊ ቴክኖሎጂ ታግዘው ተግባራዊ ሲሆኑ ብቻ ነው። በተጨማሪም አሰራሮቹ ከውስን ተቋማት ባለፈ በሀገር አቀፍ ደረጃ መተግበር ሲችሉ መሆኑን ነው ያነሱት። ከዚህ አኳያ ኤጀንሲው ከውጭ ኦዲት ተደርገው የገቡ እሴት የተጨመረባቸው በሀገር ውስጥ የበለጸጉ የቴክኖሎጂ አማራጮችን ተግባራዊ እያደረገ መሆኑን ገልጸዋል። በዚህም በቴክኖሎጂ በመታገዝ የሚደረጉ የምጣኔ ሀብት እንቅስቃሴዎችን የሳይበር ጥቃት እንዳይደርስባቸው የ24 ሰዓት ጥበቃ እየተደረገላቸው ነው ማለታቸውን ኢዜአ ዘግበዋል። በዘርፉ ልምድ ካላቸው አገሮች ተሞክሮ በመውሰድ በሰው ሀብት ልማት፣ መሠረተ ልማት ግንባታ እንዲሁም የዲጂታል ግንዛቤ ማስፋት ላይ ትኩረት ተደርጎ እንደሚሰራም ጠቁመዋል። ለታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያ መርሃ ግብር በሙኒክ ተካሄደ። በጀርመን ሙኒክ በኢትዮጵያ ማኅበረሰብ አዘጋጅነት በተዘጋጀው በዚህ ፕሮግራም ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፈዋል። በተለያዩ ዘርፎች ለታላቁ የኢትዮጵያ ህዳሴ ግድብ ገቢ ማሰባሰቢያ መርሃ ግብር ደግሞ ለአባይ በሚል መሪ ቃል ተካሂዷል። በፕሮግራሙ ላይ ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ለታላቁ ህዳሴ ግድብ በቦንድ ግዢ፣ በመጽሔት ሽያጭና በስጦታ ደግሞ ለአባይ በማለት በከፍተኛ ቁጭትና ፍላጎት የተሳተፉ ሲሆን በዚህም ከ15,000 ዩሮ በላይ ገቢ ማሰባሰብ ተችሏል። በጀርመን ፍራንክፈርት የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ቆንስላ ጀነራል አቶ ፍቃዱ በየነ በወቅቱ ባስተላለፉት መልእክት በሚወዷት አገራቸው ስም ለተሰበሰበው ህዳሴ ግድቡን ለመደገፍ በመገኘታቸው ያላቸውን አድናቆት ገልጸዋል። በጀርመን ሙኒክ አካባቢ የሚኖሩ ኢትዮጵያ ማኅበረሰብ በሁሉም ዘርፍ አገራቸውን ሲደግፉ የነበሩ መሆናቸውን በማውሳት ለታላቁ የኢትዮጵያ ህዳሴ ግድብ ቦንድ የተለመደ ድጋፋቸውን እንዲያደርጉና በቀጣይም ይህንን ስብስብ ወደ መላው ኢትዮጵያ ቀን በማሳደግ በአንድነት ከሀገራቸው ጎን እንዲቆሙ ጥሪ አቅርበዋል። በጀርመን ሙኒክ አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የቦንድ ግዢው ሲፈጽሙ እንደተናገሩት በዚህ ታሪካዊ ቀን የዜግነታቸውን ድርሻ ለመወጣት ሀገራቸውን ለመደገፍ በመገኘታቸው የዜግነት ክብር እንደሚሰማቸው በመግለጽ በሁሉም ዘርፍ ድጋፋቸውን አጠናክረው በማስቀጠል ለሀገራችን ያለንን ፍቅር በተግባር እንገልጻለን ማለታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። በሴቶች ስነ ልቦና ላይ ተጽዕኖ የሚያሳድሩ የመዝናኛው ዘርፍ ውጤቶች ሊታሰብባቸው እንደሚገባ የሴቶች ሕፃናትና ወጣቶች ሚኒስቴር የሕግ ዳይሬክቶሬት ገለጸ። ለዋማ ታክልቲ ዝርዝሩን ታቀርበዋለች።
ሴቶች ከሚደርሱባቸው ጥቃቶች አንዱ ስነ ልቦናዊ ጥቃት ነው። የተባበሩት መንግስታት ድርጅት በ2020 ዓመተ ምህረት ባወጣው የሴቶች ጥቃትን የተመለከተ ሪፖርት በዓለማችን 50% የሚሆኑ ሴቶች በቤተሰብ፣ በትምህርት ቤት፣ በስራ ቦታና በሌሎችም ስነ ልቦናዊ ጥቃት ይደርስባቸዋል። ከዚህ ባሻገር በሀገራችን ካለፉት ጥቂት ዓመታት ወዲህ በመዝናኛው ኢንዱስትሪ ዘርፍ የሚሰሩት ስራዎች የተፈለገውን መልእክት በማስተላለፉ ረገድ ቁም ነገር እያስጨበጡ ከማዝናናት አንጻር ከፍተኛ እድገት ማሳየታቸው የማይካድ ይሁን እንጂ ጥቂት የማይባሉ የኢንዱስትሪ ውጤቶች ሴቶችን የማያበረታቱና ይልቁንም የሴቶችን ክብር የሚነኩ ሆነው ይስተዋላሉ። በመሆኑም እነዚህ ውጤቶች ለእይታ ሲበቁ በሴቶች ላይ የሚያደርሱት አሉታዊ ተጽዕኖ ሊታሰብበት ይገባል ሲሉ በኢፌድሪ ሴቶች ህጻናትና ወጣቶች ሚኒስቴር የህግ አገልግሎት ዳይሬክቶሬት ዳይሬክተር አቶ ደረጀ ተጊበሉ ይናገራሉ።
Discrimination በሚያሳይ መልኩ ፊልም ላይ የምናያቸው always ደካማ አድርጎ የማቅረብ፣ ሴቶች ሁሉ ጊዜ በወንድ ብቻ ላይ depend አድርገው የሚኖሩ፣ ለገንዘብ ብቻ የሚኖሩ አድርጎ የመሳል፣ በቃ ገንዘብ ካለው፣ የሆነ ሀብት ካለው ብቻ ሰውን ፈልገው የሚሄዱ አድርገው የሚቀርጹ፣ እንዲህ አይነት ተጽዕኖ የሚያሳደሩ ማህበረሰቡ ላይ እንትኖች ይወጣሉ እና እነኚህ በተለይ ደግሞ በሚዲያ እንዳይተላለፉ የራሱ የሆነ እንትኖች አሉት እና ሚዲያ የራሱ የሆነ ፖሊሲ አለው።
ከዚሁ ጋር ተያያዥነት ያላቸውን ጉዳዮች በተመለከተ የረቀቁ በክለሳ ደረጃ ያሉ ፖሊሲዎች ላይ ውይይትና አስተያየት ሰጥተንበታልም ብለዋል።
እነኛ ፖሊሲዎች አሁን በቅርብ ጊዜ revise ተደርጓል። ያ revise በተደረገበት ጊዜ እንዲህ እንዲህ አይነት ነገሮችን consider እንዲያደርግ፣ ከመተላለፋቸው በፊት በህፃናት አስተዳደግ ላይ፣ በሴቶች መብቶች ላይ ተጽዕኖ ሊያሳድሩ የሚችሉ ነገሮች ከሆኑ እንዳይተላለፉ ገደብ እንዲጣልባቸው የሚያደርጉ አስተያየት ሰጥተንባቸዋል። እኛንም በሚያንጸባርቅ መልኩ ፖሊሲዎቹ ወጥተዋል። ከዛም ባለፈ ወደ ህግ ሲተላለፉ እንግዲህ አሁን በቅርብ የሚወጡ ህጎች ላይ በተመሳሳይ ሁኔታ እነኛን ነገሮች consider አድርገው ይወጣሉ ተብለው ነው የሚጠበቁት።
የተባበሩት መንግስታት ድርጅት መረጃ እንደሚያሳየው በዓለማችን ላይ 50% የሚሆኑት ሴቶች ስነ ልቦናዊ ጥቃት ሲደርስባቸው፣ ቀሪዎቹ ደግሞ አካላዊና ወሲባዊ ጥቃት ይደርስባቸዋል።
የኢንዱስትሪ ፓርክ ሰራተኞች የብድርና ቁጠባ ፕሮግራም ይፋ ሆነ። ታታሪ የተሰኘ ብድርና ቁጠባ ፕሮግራም ለኢንዱስትሪ ፓርክ ሰራተኞች በሐዋሳ ይፋ ሆነዋል። በመርሃ ግብሩ የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳንኤል ተሬሳን ጨምሮ የተለያዩ የሥራ ኃላፊዎች ተገኝተዋል። የብድር ቁጠባ ፕሮግራሙ በማስተር ካርድ ፋውንዴሽን ብሪጅስ ፕሮግራም ነው ይፋ የተደረገው። ፕሮግራሙም የሠራተኞችን ምርታማነት ለማሳካት ያለመ እንደሆነ ከኮሚሽኑ ያገኘነው መረጃ ያመለክታል። በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ አንድ ሰው ሲገደል እንዲሁም ሐዘን በተቀመጡ ሰዎች ላይ በተፈጸመ ጥቃት አራት ሰዎች ላይ ከባድ ጉዳት መድረሱ ተነገረ። ሐሙስ ሐምሌ 15 2013 ዓ.ም አንድ የከተማው ወጣት በተለምዶ ካማሺ መውጫ ወይም ማንጂ በር ተብሎ በሚጠራው አካባቢ ከጓደኞቹ ጋር በመሆን አካባቢውን በመጠበቅ ላይ ሳለ በጥይት ተመትቶ መሞቱን ሁለት የከተማው ነዋሪዎች ተናግረዋል። ጥቃቱ የተፈጸመው ከቅርብ ጊዜ ወዲህ ከተለያዩ ቦታዎች ተፈናቅለው የመጡ ሰዎች እንዲሁም በቡለን ከተማ ቀበሌ 1ና 2 ካሉ ነዋሪዎች ተውጣጥተው የከተማውን ሰላም በየተራ የሚጠብቁበት አካባቢ እንደሆነ ስማቸው እንዳይጠቀስ የጠየቁ ነዋሪ ገልጸዋል። በዚህ ጥቃት ላይ የነበረው ሟች ነው ማንነታቸው ባልታወቁ በሽፍታዎች ተመትቶ እንደተገደለና ወደ ቡለን ሆስፒታል አስከሬኑ በአምቡላንስ መወሰዱን አመልክተዋል። በዚህ ጊዜም አስከሬኑ ከሆስፒታል ሲወጣ ወጣቶች እየጮሁ ሲከተሉ ነበር። ስሜታዊ ነበሩ። መከላከያን በቦታው ስለነበረ ወጣቶቹን ወዲያውኑ እንዲበተኑ አድርጓል በማለት ወጣቶቹ ተቃውሞ ማሰማታቸውን ገልጸዋል። የቡለን ሆስፒታል medical ዳይሬክተር የሆኑት ዶክተር ታከለ ገሰሰም ወጣቱ ጫካ ውስጥ በጥይት ተመትቶ አስከሬኑ ወደ ሆስፒታሉ መጥቶ እንደነበር አረጋግጠዋል ሲል ቢቢሲ ዘግበዋል። በተጠናቀቀው በጀት ዓመት የሎጂስቲክስ አገልግሎት ለማቀላጠፍ የተከናወኑ ማሻሻያ ሥራዎች 1.5 ቢሊየን ብር ማዳን መቻሉን የትራንስፖርት ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክስ አገልግሎት ሀገርን ከድህነት በማውጣት ወደ ተሻለ ደረጃ በመምራት ረገድ የጎላ ሚና እንዳለው ይታመናል። በዚህም በተጠናቀቀው በጀት ዓመት መጀመሪያ በሎጂስቲክስ ዘርፍ ላይ ያሉ የአሰራር ክፍተቶችን ለማሻሻል ብሔራዊ ሎጂስቲክስ ምክር ቤት ተቋቁሞ ወደ ሥራ መግባቱም ይታወሳል። ምክር ቤቱ በዘርፉ ያሉ ባለድርሻ ሚኒስቴር መስሪያ ቤቶችን የያዘ ሲሆን በሎጂስቲክስ ዘርፍ ከጊዜ፣ ከወጪና ከአሰራሩ ውስብስብነት ጋር የተያያዙ ችግሮችን መፍታት ላይ ትኩረት አድርጎ ይሠራ ተብሏል። በተለይ ከውጭ የሚገቡና ከሀገር ውስጥ የሚወጡ የደረቅ ብትን ጭነት ምርቶችን እንቅስቃሴ በማሳለጥ በአግባቡ ተደራሽ እንዲሆኑ ማስቻል ላይ ታሳቢ ያደረገ ነው። የትራንስፖርት ሚኒስቴር ዳግማዊት ሞገስ ለኢዜአ እንደተናገሩት ከዚህ ቀደም ከኢትዮጵያ ወደ ውጭ የሚላኩ ምርቶች በኮንቲነር የሚታሸጉት ወደብ ላይ ከደረሱ በኋላ ነበር። ይህም ሀገሪቱን ለከፍተኛ ወጪ ከመዳረጉ ባለፈ የጊዜ ጉልበት ብክነት ያስከትል እንደነበር አስታውሰው አሁን ላይ የወጪ ምርትን በሀገር ውስጥ በማሸግ ብክነት መቀነስ መቻሉን ገልጸዋል። በሌላ በኩል በርካታ ተሽከርካሪዎችን የሚያስተናግደው የጅቡቲ ጋላፊ መንገድ አካል የሆነው ዲኪል ዳጉር 100 ኪሎ ሜትር መንገድ ከጅቡቲ መንግሥት ጋር በተደረገ ስምምነት መሠረት የጥገና ሥራ እየተከናወነ መሆኑን ሚኒስትሯ ተናግረዋል። በጥገናው ምክንያት የትራንስፖርት አገልግሎት እንዳይቋረጥ ቀደም ብሎ አማራጭ መንገዶች ግንባታ መከናወኑንም የገለጹት የሎጂስቲክስ ዘርፍ አገልግሎት ለማቀላጠፍ በተቀመጠው በጀት ዓመት 47 የደረቅ ወደብ መሳሪያዎች ከውጭ ተገዝተው አገልግሎት እየሰጡ ነው ብለዋል።
መሳሪያዎቹም ኮንቲነር ለመጫንና ለማውረድ ይወስድ የነበረውን ጊዜ በማሳጠር ረገድ ጉልህ ሚና እያበረከቱ እንደሚገኙም ተናግረዋል። ከዚህ ቀደም የአንድ መርከብ የባህር ላይ ቆይታ በአማካኝ 33 ቀን ነበር ያሉት ሚኒስትሯ፣ በአሁኑ ወቅት ቆይታውን ወደ 11 ቀን ዝቅ ማድረግ መቻሉን ተናግረዋል። ይህ ለወደብ አገልግሎት ይከፈል የነበረውን ወጪ በእጅጉ ቀንሷል ነው ያሉት። በአጠቃላይ በተጠናቀቀው በጀት ዓመት የሎጂስቲክስ አገልግሎቱን ለማቀላጠፍ በተከናወኑ ማሻሻያ ሥራዎች 1.5 ቢሊዮን ብር ማዳን መቻሉን ሚኒስትሯ ተናግረዋል። ውድ አድማጮቻችን፣ አሁን ደግሞ ወደ ህትመት ዳሰሳ እናልፋለን። ልዋም አታክልቲ እንዲህ ታስቃኘናለች።
ዛሬም እንደተለመደው የተለያዩ የሀገር ውስጥ የህትመት ውጤቶችን እንመለከታለን። በቀዳሚነት የምንመለከተው ሪፖርተር ጋዜጣን ነው። ሪፖርተር ጋዜጣ እሁድ ሐምሌ 18 ቀን ባወጣው እትሙ በሺዎች የሚቆጠሩ ወላጆች ለተባበሩት መንግስታት ድርጅት አቤቱታ አቀረቡ፣ በተለያዩ አካባቢዎች የሚደረጉ ማፈናቀሎች በአስቸኳይ እንዲቆሙ ኢሰመጉ አሳሰበ፣ ለኢንዱስትሪ ፓርኮች ሰራተኞች መኖሪያ ቤቶችን ለመገንባት ጥናቶች መጠናቀቃቸው ተገለጸ የሚሉና ሌሎችንም ጉዳዮች ተመልክቷል። በቀዳሚነት የምንመለከተው በሺዎች የሚቆጠሩ ወላጆች ለተባበሩት መንግስታት ድርጅት አቤቱታ አቀረቡ የሚለውን ጉዳይ ነው። እንደሚታወቀው ካሳለፍነው ሳምንት ጀምሮ የመቀሌ ዩኒቨርሲቲ ተማሪዎችን ለመመገብ በጀት እጥረት እንዳጋጠመውና ተማሪዎቹ ወደ የአካባቢያቸው እንዲመለሱ ጥያቄ ማቅረቡ ይታወሳል። እንግዲህ የመከላከያ ሰራዊት ከትግራይ ክልል ከወጣ በኋላ በክልሉ የተለያዩ ዩኒቨርሲቲዎች የሚማሩ ልጆቻቸው ባለመውጣታቸው ምክንያት የተጨነቁ በሺዎች የሚቆጠሩ ወላጆች ለተባበሩት መንግስታት ድርጅት አቤቱታ አቅርበዋል ሲል ነው ያሰፈረው። በሺዎች የሚቆጠሩ የተማሪ ወላጆች አርብ ሐምሌ 16 ቀን 2013 ዓ.ም ወደ ተባበሩት መንግስታት ድርጅት ጽህፈት ቤት በመሄድ ልጆቻቸውን ዓለም አቀፉ ተቋም እንዲመልስላቸው ተማጽኗል። የተማሪ ወላጆች ወደ ድርጅቱ ጽህፈት ቤት ያመሩት በትግራይ ክልል በሚገኙ በዩኒቨርሲቲዎች ውስጥ ያለማንም ጠያቂና ያለበቂ ምግብ አቅርቦት የሚገኙ ተማሪዎችን ለማስወጣት የተባበሩት መንግስታት ድርጅት የስደተኞች ድርጅት ጥረት እያደረገ መሆኑን መረጃ በማግኘታቸው መሆኑን ተናግረዋል ሲል ነው ያሰፈረው። ሌላው በዜና አምድ ቢራ ፋብሪካዎች የዋጋ ጭማሪ ሊያደርጉ ነው የሚለውን ጉዳይ ሌላኛው ነው። የቢራ ፋብሪካዎች የዋጋ ጭማሪ ሊያደርጉ መሆኑ ተሰምቷል ይላል ሪፖርተር ጋዜጣ። የቅዱስ ጊዮርጊስ ቢራ ፋብሪካ ከሳምንት በፊት በምርቶቹ ላይ የዋጋ ማስተካከያ ማድረጉን ሪፖርተር ማረጋገጥ ስለመቻሉ አስፍሯል። የቢጂአይ ምርቶች የአንድ ሳጥን መሸጫ ዋጋ ከነበረበት 440 ብር አሁን 500 ብር ደርሷል። በተመሳሳይ የአንድ በርሜል ድራፍት ዋጋ 1160 ብር የነበረ ሲሆን በተስተካከለው ዋጋ 1360 ብር እየተሸጠ ስለመሆኑም ሰፍሯል። ለዋጋ ጭማሪው እንደ ዋነኛ ምክንያት የተጠቀሰውም በተያዘው ዓመት የቢራ ብቅል ዋጋ በከፍተኛ ሁኔታ በመጨመሩ እንደሆነ ተገልጿል። ሌላው በቢዝነስ አምድ ስር ደግሞ ለኢንዱስትሪ ፓርኮች ሰራተኞች መኖሪያ ቤቶችን ለመገንባት ጥናቶች መጠናቀቃቸው ተገለጸ ይላል። በመንግስት ኢንዱስትሪ ፓርኮች ለሚሰሩ ሰራተኞች የመኖሪያ ቤቶችን ለመገንባት የሚያስችሉ ጥናቶች መጠናቀቃቸው ተገልጿል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን ጤንነቱና ደህንነቱ በተጠበቀ መኖሪያ ቤት እንዲኖሩ ማስቻል በምርታማነት ላይ ጉልህ አስተዋጽኦ ይኖረዋል ብሏል። ነገር ግን ፈታኝ ከሆኑ ጉዳዮች አንዱ የቤት አቅርቦት እንደሆነም ነው የጠቆሙት። ዝርዝር ጉዳዩ እንግዲህ ከጋዜጣው ላይ እንድታነቡ ነው የምንጋብዘው። በተከታይነት የምንመለከተው አዲስ ማለዳ ጋዜጣን ነው። አዲስ ማለዳ ጋዜጣ ቅዳሜ ሐምሌ 17 ቀን ባወጣው እትሙ በፓስተር ዮናታን ለእምነት ተቋምነት የተገዛው ትምህርት ቤት ቅሬታ አስነሳ፣ በመንግስት ሆስፒታሎች የሚሰጥ ሕክምና ከ10 እጥፍ በላይ ዋጋው ጨመረ፣ የጥቃቅንና አነስተኛ ኢንተርፕራይዝ ልማት ባንክ ሊቋቋም መሆኑ ተገለጸ የሚሉና ሌሎችንም ጉዳዮች በፊት ገጹ ላይ ይዞ ወጥቷል። እንግዲህ በቀዳሚነት የምንመለከተው ፓስተር ዮናታን የገዛው ትምህርት ቤት የግለሰቦችን ቤት ለማስፋፊያ ማካተቱ ቅሬታ አስነሳ የሚለውን ጉዳይ ነው። ፓስተር ዮናታን አክሊሉ ገዝቶታል የተባለው ገርጂ ኮሪያ ሆስፒታል አካባቢ የሚገኘው እምቡጥ ትምህርት ቤት በአካባቢው የሚገኙትን የግለሰብና የቀበሌ ቤቶች ለማስፋፊያ ሊወስድ መሆኑን ቅሬታን ስለማስነሳቱ ነው ያሰፈረው። ፓስተር ዮናታን ትምህርት ቤቱ ከሚገኝበት ይዞታ በተጨማሪ የግለሰብ መኖሪያ ቤቶችን ያለ ነዋሪዎቹ ፍቃድ ልውሰድ ማለቱ የፈጠረባቸውን ቅሬታ ነዋሪዎቹ ለአዲስ ማለዳ አቅርበዋል። ፓስተር ዮናታን ገዝቶታል የተባለው ይህ ትምህርት ቤት በ60 ሚሊዮን ብር የተሸጠ ሲሆን ከዓመት በፊት ተዘግቶ በአሁኑ ሰዓት በሃይማኖት ተቋምነት እያገለገለም ይገኛል። የከተማ አስተዳደሩ ካቢኔ ሚያዝያ 5 ቀን 2013 ዓ.ም የማስፋፊያ ቦታውን ያለ ባለቤቶቹ ፍቃድ እንዲያስፋፋ መወሰኑን አዲስ ማለዳ ለማወቅ ችያለሁ ብሏል። ቅሬታ አቅራቢዎቹ ለገዢው አናስረክብም ያሉት በአዲስ አበባ ከተማ በቦሌ ክፍለ ከተማ በወረዳ 13 ክልል አለምነህ ጋራዥ አካባቢ በአጠቃላይ 2900 ካሬ ሜትር የሚሸፍን ቦታ ሲሆን ነዋሪዎቹ በቦታ ለረጅም ዓመታት የኖሩ ናቸው ተብሏል። ቅሬታ አቅራቢዎቹ ስለ ውሳኔው ባላወቁበት ሁኔታ የክፍለ ከተማው የመሬት ልማት ጽሕፈት ቤት ቦታውን አሳልፎ ስለመስጠቱም ነው ቅሬታቸውን ያቀረቡት። የዚህን ጉዳይ ዝርዝር እንግዲህ ከጋዜጣው ላይ ማግኘት ይቻላል። ሌላው የመንግስት ሆስፒታሎችን ጉዳይ የሚመለከት ነው። በመንግስት ሆስፒታሎች የሚሰጥ ሕክምና ከ10 እጥፍ በላይ ዋጋው ጨመረ የሚል ነው። በሆስፒታሎች ላይ የተደረገው የሕክምና ዋጋ ጭማሪ ለታካሚዎች ትልቅ ስጋት መሆኑን የሕክምና ባለሙያዎች ገልጸዋል። በመንግስት ሆስፒታሎች ላይ ተደርጎ የማይታወቅና የታካሚዎችን የገቢ ምንጭ ታሳቢ ያላደረገ ከ10 እጥፍ በላይ የተደረገው የመታከሚያ ክፍያ ጭማሪ ለታካሚዎች ሕይወት ስጋት ሊሆን እንደሚችል በጎንደር ዩኒቨርሲቲ ሆስፒታል የሕክምና ባለሙያው ዶክተር ሱራፌል አየለ ለጋዜጣው ስለመናገራቸው ሰፍሯል ማለት ነው። አሁን አብዛኛው ታካሚ በዋጋ ጭማሪ ምክንያት እየተቸገረና ሕክምና አቋርጦ ለመውጣት እየተገደደ ነው ሲሉም ተናግሯል። ባለሙያው አስፈላጊ መድኃኒቶችን ለመግዛትና ምርመራዎችን ለማድረግም እጅግ ከባድ ስለመሆኑ ነው የተናገሩት። ካርድ ማውጫ 5 ብር የነበረው አሁን ላይ 60 ብር ሆኗል። ተኝቶ ለመታከም ይጠየቅ የነበረው የአልጋ ክፍያ በቀን ከ10 ብር ወደ 180 ብር አድጓል። የላብራቶሪና ሌሎች ወጪዎችም በተመሳሳይ ስለመጨመራቸው ነው የገለጹት። የዚህንም ዝርዝር ጉዳይ እንድታነቡት እንጋብዛለን ማለት ነው። በመጨረሻ የምንመለከተው ፎርቹን ጋዜጣን ነው። እንደተለመደው በርካታ ጉዳዮችን ተመልክቷል። ከነዚህም ውስጥ 6 ተጨማሪ ባለኮከብ ሆቴሎች ተዘጉ የሚለው ጉዳይ ይገኝበታል። አክሱምና ዳይመንድ ሆቴሎችን ጨምሮ 6 ባለ 3ና ባለ 4 ኮከብ ሆቴሎች ደንብ በመተላለፍና ህወሓትን በመደገፍ እንዲሁም መከላከያ ሰራዊትን የሚያዋርዱ ተግባራት ላይ በመሳተፍ ተጠርጥራቸዋል በሚል ነው የተዘጉት። መሰል ደንብ መተላለፍ ጥሰቶች በመፈጸም ተጠርጥረው የተዘጉ ባለኮከብ ሆቴሎች ቁጥር እስካሁን 8 ስለመድረሳቸውም ነው አዲስ ፎርቹን ጋዜጣ ያሰፈረው። ከ2 ሳምንታት በፊት ሃርመኒና ካሌብ ሆቴሎች ሁከት ቀስቃሽ ሙዚቃዎችን በመክፈት ተጠርጥረው መዘጋታቸው የሚታወስ ነው። ሌላኛው እስከ 4000 ኪሎ ሜትር ድረስ የተነዱና ከተመረቱ 3 ዓመት የሆናቸው ተሽከርካሪዎች ወደ ሀገር ውስጥ ሲገቡ ኤክሳይዝ ታክስ በሚጣልባቸው ጊዜ እንደ አዲስ መኪና እንዲቆጠሩ የፋይናንስ ሚኒስቴር ትዕዛዝ ስለማስተላለፉ ሰፍሯል። ሚኒስቴር መስሪያ ቤቱ ለጉምሩክ ኮሚሽን በላከው ሰርኩላር ሳይገጣጠሙ ከውጭ መጥተው ሀገር ውስጥ የሚገጣጠሙ ሚኒባሶች ከውጭ ሲገቡ ኤክሳይዝ ታክስ እንዳይጣልባቸው አዟል ማለት ነው። እንግዲህ የተወደዳችሁ አድማጮቻችን ቀደም ሲል በከፊል የተመለከትናቸውን ጉዳዮች በያላችሁበት እንድታነቧቸው እንጋብዛለን።
ውድ አድማጮቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በቱኒዚያ በኮሮና ቫይረስ አያያዝ ምክንያት የተቀሰቀሰው ተቃውሞ ተከትሎ ጠቅላይ ሚኒስትሩ ከስልጣን ተነስተዋል። የቱኒዚያ መንግስት የኮሮና ቫይረስ ወረርሽኝ ለመቆጣጠር የወሰደውን እርምጃ በመቃወም በርካታ ዜጎች አደባባይ በመውጣት ተቃውሟቸውን አሰምተዋል። ይህን ተከትሎም የአገሪቱ ፕሬዝዳንት ካኢስ ሳኤድ ጠቅላይ ሚኒስትር ሂኬም ሚቺቺን ከስልጣን ማንሳታቸው ተሰምቷል። ከዚህ ባለፈም ፕሬዝዳንቱ የሀገሪቱን የሕዝብ ተወካዮች ምክር ቤት ማገዳቸውን የተገለጸው። በአንጻሩ ደግሞ ተቃዋሚዎች የፕሬዝዳንቱ ውሳኔ መፈንቅለ መንግሥት መሆኑን እየገለጹ ይገኛሉ። እስራኤል እስከ ፈረንጆቹ 2050 የካርበን ልቀት መጠኗን 85% ለመቀነስ ማቀዷን አስታወቀች። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ጉዳዩን አስመልክተው በሰጡት ማብራሪያ በፈረንጆቹ 2015 በፈረንሳይ የተፈረመውን የአየር ንብረት ለውጥ ማሻሻያ ተግባራዊ ለማድረግ ሀገራቸው ሰፊ ስራዎች እየሰራች መሆኑን ገልጸዋል። ይህም በቀጣይ ሀገሪቱ ዝቅተኛ የካርበን ልቀት መጠን የተረጋገጠበት ኢኮኖሚ እንድትመራ የሚያስችላት እንደሆነ ነው ያመለከቱት። ከዚህ መሰረትም እቅዱን ለማሳካት ከትራንስፖርት ዘርፍ፣ ከኤሌክትሪክ ኃይል አቅርቦት እንዲሁም ከከተማዋ ማዘጋጃ ቤት የሚለቀቀውን በካይ ጋዝ ለመቀነስና በታዳሽ ኃይል ለመተካት እየተሠራ ነው። እቅዱ ንጹሕ፣ ውጤታማና ተወዳዳሪ ኢኮኖሚ ለማረጋገጥ ከማስቻሉም ባለፈ ሀገሪቷ በአየር ንብረት ለውጥ ላይ ውጤታማ ሥራ በመስራት ቀዳሚ ያደርጋታል ነው ያሉት። በፈረንሳዊ የአየር ንብረት ለውጥ ማሻሻያ ስምምነት እስራኤልን ጨምሮ 200 አገራት ለተፈጻሚነቱ ፊርማ ማኖራቸው ይታወቃል። በወቅቱ እስራኤል እስከ 2030 የካርቦን ልቀት መጠኗን 27% ለመቀነስ ስትስማማ፣ በአንጻሩ አሜሪካ ከስምምነቱ ማፈንገጧ ይታወሳል። የኢንዱስትሪ አብዮት ተከትሎ ዓለም በ1.2 ዲግሪ ሴንቲግሬድ እየሞቀች እንደምትገኝ መረጃዎች ያመለክታሉ። በሞሮኮና በእስራኤል መካከል ተቋርጦ የነበረው የንግድ አውሮፕላኖች የቀጥታ በረራ ትላንት እሁድ በተደረገ ጉዞ እንደገና ተጀመረ። በሁለቱ አገራት መካከል በረራው እንዲጀመር ያስቻለው ባለፈው የፈረንጆች ዓመት መጨረሻ ላይ ሁለቱ አገራት ግንኙነታቸውን ለማሻሻል መስማማታቸውን ተከትሎ ነው። ይህ ስምምነት የአረብ አገራት ከእስራኤል ጋር ያላቸውን ግንኙነት መደበኛ ለማድረግ ሲያካሂዷቸው የነበሩ ተከታታይ ስምምነቶች አካል ነው። አልአይና አስረኤር የተባሉ ሁለት የእስራኤል አየር መንገዶች ከቴል አቪቭ የጎብኚዎች መዳረሻ ወደ ሆነችው የሞሮኮዋ ማራካሽ ከተማ ተጓጉዘው ማመላለስ የጀመሩ ሲሆን፣ አየር መንገዶቹ መደበኛ የጉዞ ዕቅዶችም ይፋ አድርገዋል። የሁለቱን አገራት ግንኙነት ለማሻሻል አሜሪካ ትልቅ ሚና ተጫውታለች። ይህም የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሞሮኮ በምዕራብ ሳሃራ ላይ ያላትን የሉዓላዊነት ጥያቄ ዕውቅና ከሰጡ በኋላ ተጠናክሯል። የእስራኤል ከአፍሪካ ጋር ያላት ግንኙነት ለማሻሻል ግፊቶች እያደረገች ሲሆን፣ ባሳለፍነው ሳምንት በአፍሪካ ሕብረት የታዛቢነት ወንበር ማግኘቷ ይታወሳል። ታሊባን ከተሞች እንዳይወረሩ ለማስቆም በማሰብ የአፍጋኒስታን መንግሥት ቅዳሜ ዕለት በመላ አገሪቱ በሚባል ደረጃ ለአንድ ወር የሚዘልቅ የሰዓት እላፊ ደነገገ። የአሜሪካ ጦር ከአፍጋኒስታን መውጣትን ተከትሎ ባለፉት 2 ወራት በታሊባን በአፍጋኒስታን መካከል ውጊያ ተፋፍሟል። ታጣቂ ቡድኑ ግማሽ ያህሉን ግዛቶች ተቆጣጥሯል ነው የተባለው። የአሜሪካ ኃይሎች ለቀው መውጣታቸውን ተከትሎ ታሊባን ድንበሮችና የገጠር አካባቢዎች እንደገና በመቆጣጠር ፈጣን ድሎችን አግኝተዋል። የሰላም ውይይቶች አዝጋሚ መሆን ጦርነቱ እየጨመረ ሕዝቡ ወደሚኖርባቸው ከተማዎች ሊሸጋገር ይችላል የሚል ስጋት አለ። ይህ ተከትሎም አንድ ከፍተኛ የአሜሪካ አዛዥ ሀገራቸው የአፍጋኒስታን ወታደሮችን በመደገፍ የአየር ድብደባ ማድረጓን እንደምትቀጥል ገልጸዋል። ጄኔራል ኬኔት ማኬንዚ ታሊባን ወታደራዊ ድሎችን እያስመዘገበ ስለመሆኑ አልሸሸጉም። ነገር ግን ጥቃቶቹ የአሜሪካ ወታደራዊ ተልዕኮ ማብቂያ ከሆነው ከነሐሴ መጨረሻ በኋላ ስለመቀጠሉ ግን አልተናገሩም። ከዋና ከተማዋ ካቡልና ከሌሎች ሁለት ግዛቶች በስተቀር የሰዓት እላፊው ከምሽቱ 4 ሰዓት እስከ ሌሊቱ 10 ሰዓት ሲቆይ እገዳው ሁሉንም እንቅስቃሴ ይከለክላል። ታሊባን ወደፊት እየገሰገሰ ባለበት በዚህ ሳምንት ከካንዳሃር ከተማ ውጪ ከባድ ግጭቶች ተካሂደዋል። በምላሹ ሐሙስ ዕለት አሜሪካ በአካባቢው በሚገኙ ታጣቂዎች ላይ የአየር ድብደባ ጀምራለች። አሜሪካ በአፍጋኒስታን ላይ ቆይታ ነሐሴ ላይ በይፋ የሚጠናቀቅ በመሆኑ መጪዎቹ ወራት ስጋት እንደሚሆን ተጠቁሟል። ከውጭ ወዳገኘነው ዝርዝር መረጃ ስናልፍ በቱኒዚያ መንግስትን የሚቃወሙ ሰልፎች ለተከታታይ ቀናት ቀጥለዋል። የአገሪቱ ፕሬዝዳንት በበኩላቸው ፓርላማውን አግደው ጠቅላይ ሚኒስትሩንም አባረዋል። በአምላክ ታደሰ ዝርዝር አለው።
በፈረንጆቹ አቆጣጠር በ2011 ዓ.ም ነበር በአፍሪካዊቷ ሀገር ቱኒዚያ መሐመድ ቦአዚዝ ራሱ ላይ ጋዝ በማርከፍከፍ አጋየ። ይህም የሀገሪቷንና የተለያዩ አረብ ሀገራትን አብዮት አቀጣጠለ። ይህም አብዮት በአረቡ ዓለም የሚገኙ ሀገራትን አናወጠ። በሀገረ ቱኒዚያም የአምባገነኖችን አመራር በማቋረጥ ብቸኛው የዘመኑ አብዮት ወደ ዲሞክራሲ መንገድ ያመራት ሀገር ቱኒዚያ በመባል አስደመመ። ዲሞክራሲያዊ አስተዳደርም በሀገሪቱ መሰረቱን በመያዝ የሰሜን አፍሪካዋን ሀገር በበጎ መንገድ መራት። 10 ዓመታትም አለፉ። በጊዜው የሙስና ስርዓት፣ ያልተገባ ሀብት ክፍፍል፣ በተጨማሪም የመሪዎች መቅበጥ ራሳቸውን እስከ ማቃጠል የደረሱ ዜጎችን ያሳዩት ቱኒዚያ አሁንም ከችግሮቿ መላቀቅ የቻለች አትመስልም። ምክንያቱ ደግሞ የኮሮና ቫይረስ በአገሪቱ በአስፈሪ ሁኔታ መሰራጨትና ከአፍሪካም በቫይረሱ መንሰራፋት ግንባር ቀደም መሆንን ያስመለክታል። አሁን ላይ የሀገሪቱ ፕሬዚዳንት ካይስ ሰይድ ይባላሉ። እርሳቸውም በቀድሞ ስራቸው የህገ መንግስት ጠበቃና ባለፉት ዓመታት የፖለቲካ አስተዳደር ጋር ምንም ግንኙነት ራቸው ናቸው። ታዲያ ፕሬዚዳንቱ ያሰቡት ሳይሳካላቸው ቀርቶ ባለፉት ቀናት ከባድ ተቃውሞዎች በቱኒዚያ አደባባዮች እየታዩ ነበር። ይህም መንግስታቸው ዓለም አቀፍ ወረርሽኝ ሆኖን የኮሮና በሽታ መግታት ስላልቻለ ተሰቃየን ባሉ ወጣቶች ይመራል። በእነዚህም ሰዓታት መሪው የተለያዩ ማስፈራሪያ ያዘሉ መልእክቶችን ለህዝባቸው በተለይም ለተቃዋሚዎቻቸው እያስተላለፉ ነበር። ከእነዚህም ውስጥ አመጽ የሚፈጥሩት ሌላ ድብቅ ዓላማ ያላቸውና ሀገራችንን ሊያናውጡ ተልዕኮ የተሰጣቸው አካላት ናቸው ከማለት በዘለለ ከዚህም በላይ የሀገሪቱ መከላከያ ሰራዊት አማጽያኑ ላይ እርምጃ እንዲወስድ ለማዘዝ እንደማሰማራ ይታወቅልኝ የሚሉት ይገኙበታል። በቃላት ውርወራ ብቻ ሳይወሰኑ የሀገሪቱ ፕሬዝዳንት ባለፈው ሳምንት የሀገሪቱን የጤና ሚኒስተር ከስራ በማሰናበት ተቃውሞውን ጋብ ማስደረግ ያስችላል ያሉትን እርምጃ ወሰዱ። ነገር ግን እንዳሰቡት አልሆነም። አሁንም በሐምሌ 18 2013 ዓ.ም ፕሬዝዳንት ሰይድ የሀገሪቱን ፓርላማ በማገድ ጠቅላይ ሚኒስተሩንም ከስራ አሰናበቱ። በዛሬውም ዕለት ውሳኔያቸው ከባድ ተቃውሞን በማስነሳት ላይ ይገኛል። ምንም እንኳን ፕሬዝዳንቱ ከዚህ በፊት ህዝቡ በአደባባይ የሚያሳየውን ተቃውሞ አቁሞ ወደ ቤቱ እንዲገባ ካላደረገ ውሳኔውን ለማስተላለፍ ህገ መንግስቱ በሚፈቅድልኝ መብት ሁሉንም እጠቀልላለሁ ለማለት ቢገደዱም ሆኖም ውሳኔው ብዙም የሚፈልጉትን ለውጥ አላመጣም ለማለት ያስደፍራል። ለዚህም ማሳያ የቱኒዚያ ፓርላማ አፈ ጉባኤ የሆኑት ረሺድ ጋናውቺ ፕሬዝዳንቱ ሀገሪቱን በዲሞክራሲያዊ መንገድ ለማስተዳደር አስበው ሳይሆን እንደውም መፈንቅለ መንግስት ነው የፈጸሙት ማለታቸው ይጠቀሳል። አያይዘውም የቱኒዚያ ህዝቦች ከ10 ዓመት በፊት የተካሄደውን አብዮት እንደሚጠብቁትና አሁንም እንደሚያስከብሩት እምነት አለን ብለዋል። ቱኒዚያውያንም 10 ዓመት ቢጓዙም ግን የተጋነነ የኢኮኖሚ ልዩነት ሀገሪቱን እስከ ዛሬ ድረስ እየፈተነ ይገኛል። የሀገሪቱ የፖለቲካ ተንታኞችም ለተለያዩ የሚዲያ አውታሮች እንደገለጹት ይህ አካሄድ አፍሪካዊቷን ሀገር ወደ ኋላ ጉዞ እየመለሰ ነው። ትንታኔውን ስናዘጋጅ ቢቢሲን፣ አልጀዚራንና ሮይተርስን ተጠቅመናል።
ውድ የአዋሽ አመሻሽ የመረጃ ሰዓታችን አድማጮቻችን፣ ከአገር ውስጥና ከውጭ የነበሩን መረጃዎች እነዚህ ነበሩ። ቴክኒኩን በመቆጣጠር አብርሃምና ዘላለም አብረውን ዘልቀዋል። ዜናውን ወደ እናንተ በማድረስ እስክንድር ላቀው ነበርኩ። ከቀሪ የአዋሽ 90.7 ፕሮግራሞች ጋር መልካም ቆይታ። ደህና አምሹ።